ዳይ ማሚ፣ ዴቭና አደይን አየኋቸው። እንዴ ማሚ፣ እኔ ምን አደረግኩ?
በቃ ይሄን ለመናገር ነው የቀሰቀስሽኝ?
መቼ ሰማሽኝ ማሚ?
ምንድን ነው የምሰማሽ? እሱ ለተራ ወሬ ብለሽ ነው ከዛ ድረስ መጥተሽ የቀሰቀስሽኝ?
ደግሞ ምን ቀረሽ?
ኪንጎ የት ነው ያለው?
እንዴ እኛ በምን እናውቃለን? ሜሮን ልጅ
ሰሚ ትንሿ ኪንጎ የት ላይ?
ምንኝ?
አዎ በቃ እሺ ካላገባለሁ። እኔ አሁንስ አንዴ አደይ አንዴ ሮማን እያሉ መጨቃጨቅ ነው የሰለቸኝ።
እንዴ ቆይ ደግሞ ሮማን እኔ ስራዬን በሰራሁት ስራዬን ባከበርኩ እንዲህ መባል ነበረብኝ?
ያለ መግባባት እንጂ ቲና እኮ አንተን እንደዛ ልትል ፈልጋ አይደለም።
ይኸውልሽ እኔ ለትዬ ብዬ እንጂ እትዬን ስለማከብራቸው እንጂ እግር እግርሽን ነበር ሰብሬ መለቅሽ።
ቁም ሳጥን ውስጥ አስገብቻለሁ። እርግጠኛ ነሽ?
አዎ። ምን ነው ማሚ?
አትዋሽ ቤዛ፣ እራስሽ ነሽ የምለብሳቸውን ልብሶች የሰረቅሽኝ።
ኧረ እኔ አልነካሁም። ወይ አደይ እንዳትሆን።
ምን? አደይም አንቺም አንድ አይነት ናችሁ።
እያደረጋችሁ ነው?
ምን አደረገ?
ቆይ ምንድን ነው የምትልሽ? ደግሞ ለምንድን ነው እንደዚህ የተቀራረባችሁ?
ኧረ እጅሽ ላይ እንዳያመልጥሽ ጸጥ እንዳይልብሽ።
ምንድን ነው?
አሁን ታገባኛለህ አታገባኝም?
ቆይ አንቺ በጉልበት አስፈራርተሽኝ ልታገቢ ነው ሀሳብሽ? ቆይ ግን እኔና አንቺ ተጋብተን ምን አይነት ኑሮ የምንኖር ነው ይመስልሽ?
ቆይ እሱ ደግሞ ምን ነው?
በእናትሽ እቺ ጥያቄ ወደ እኔ አዙሪያትና
እሺ ምን እየሰራ ነው?
ሮማን
አዎ ነው። በቃ ነው።
ኧረ በእናትህ ድጋሚ አገኛለሁ። እሺ ማን እንደሆነ ሁሉም ማሚ፣ ባርኪም፣ አደይም፣ ቤዛም፣ ሮማንም ሁሉም እያስመሰሉ ነው ማሚ። አንቺ ማታውቂው በጣም ትልቅ ነገር አለ።
በፍሹም እንዴ ኤላ እኮ አንቺ ማታውቂው ሌላ ማንነት ነበረው።
አይ ይህ ሁሉም ውሸት ነው። ኤላዬ እንደዛ አያደርግም። የኔ እነሱ
ደግሞ በተደጋጋሚ ከኔ ጋር መታየቱ ለአንቺ ጥሩ አይደለም።
ሰማሽ አይደል ቲና? በይ ውጪ። አልወጣም። ነይ ውጪ እባክሽን። እንዴ
በሉ
እያንዳንዱ እንቅስቃሴሽን ማወቅ እፈልጋለሁ። ገባሽ?
እሺ ወይዘሪት ሩታ እጠነቀቃለሁ።
እየቀለድሽ ነው?
በለምለምና በኤላ መሀል ከባድ ችግር ተፈጠረ። ኤላ የለምለምን ልብ ሰባ አባቴ ታገባለህ ያለኝን ሴት የማግባት ግዴታዬ አለብኝ። ግንኙነት ነበረኝ። በቅርብ ጊዜም የልጅ አባት እንደሚሆን ከባድ መርዶ ለለምለም በደብዳቤ ጽፎ ወረቀት አስቀምጦላት ሄዷል። ሊሊም ኤላዬ አታደርገውም በማለት በእንባ እየታጠበች ነው። አደይ ራሱ በተፈጠረው ነገር ማመን አቅቷታል። ታዲያ አደይም ሁሉም ነገር ለበጎ ነው አይዞሽ በማለት ከጎኗ ሆና እያበረታቻችና ያጽናናቻት ትገኛለች። በሌላ በኩል ደግሞ ቲና ዴቭን አፈቅርሃለሁ እያለች ትልቅ ችግር ፈጥራባቸዋለች። አደይንና ዴቭን መሀልም በመግባት ችግር ውስጥ እንዳሉ ነው የሚያስታውቅ። እስካሁን ድረስም እንደምታፈቅረውና እንደምትወደው ከእሱ ጋርም ጊዜ ለማሳለፍ እያለች እንደምትመላለስ ወደ ዴቭም ምላሽ ሰጥተዋታል። እኔ አንቺን አላፈቅርሽም፣ ከአንቺ ጋርም ጊዜ የማሳልፍበት ወቅት የለኝም፣ ከህይወቴ ውጭልኝ በማለት ነግሯት። አደይም ታዲያ ባየችው ነገር ጥሩ ስሜት ላይም አይደለችም። ቅምጥል በበኩሏ ንጉስን ካልተጋባን ብላ በሄደበት እየተከተለች ነው ያለችው። ንጉሱ ግን እሺ ሊላትም አልቻለም። ለብቻውም እንደውም በመቆዘም ላይ ነው ያለው ንጉሱ። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ይብዛ በያላችሁበት። ለሀገራችን ሰላም፣ ፍቅር፣ አንድነትን እንዲሁም መጪው አዲስ ዓመት የሰላምና የፍቅር እንዲሆንልን እየተመኘው ሰራተኛው አደይ ክፍል 103ን እናያለን። ባለፈው ክፍል ላይ ዴቭና አደይ በትዳር እንዴት ተሳስረው እንደሚኖሩ እየተመካከሩም ሳለ ታዲያ በዚህ መሀል ሩታ ከበር ላይ ቆማ እያዳመጠች ነበረ። ታዲያ የሰማችውንም ነገር በፍጥነት ሮጣ ሄዳ ለወይዘሮ ታለም ለመናገር ከእንቅልፏ ቀስቅሳት ነበር። አደይ ክፍል ማን እንዳለ ልንገርሽ በማለት እየተጣደፈች ለወሬ ስትቸኩልም ወይዘሮ ታለምም በጥፊ መታ። ምንድነው ለወሬ መሮጥ? ታዲያ ወይዘሮ ታለም ለነገሩ ቦታም አልሰጠችው። ለዛ ምላሿ ለሩታ ጥፊ ነበረ። ለዚህ ነው ወይ ቸኩለሽ መተሽ የቀሰቀሽኝም በማለት ተናግራታለች። ለምለምና ኤላም ጥሩ ጊዜና ደስ የሚል የፍቅር ጊዜ እንዳሳለፉና የአግቤን ጥያቄ ጠይቋትም ቀለበትም እንዳሰረላት እናውቃለን። ነገር ግን በአሁኑ ሰዓት ዛሬ ግን ሌላ ችግር፣ ሌላ ነገር ተፈጥሯል። እኔ ወደ ውጭ ሀገር ለመሄድ ተገድጃለሁኝ። አባቴ የመረጠልኝን ላገባ ነው። ምንም ማድረግም አልችልም። ለምለምንም አንቺ የምወድሽ ውዷ ንግስቴ ሆይ ለአንቺ የማይገባሽ ቆሻሻ ማንነት ያለኝ ነኝ ይላል ወረቀቱ ላይ ደብዳቤ የተጻፈው። ሌላ ያልነገርኩሽ ነገር የደበቅኩሽ ሚስጥር ቢኖርም ቅርብ ጊዜ የልጅ አባት እንደምሆን ነው። ይህን ስነግርሽ ውስጤ በሐዘን ልቤ እየተሰበረና እያዘንኩ ነው። የተጻፈውን ደብዳቤ እንደዚህም ነበረ። ታዲያ ለምለም አንብባ ከጨረሰች በኋላ ውስጧ ተሰባብሮ ተጎድታ በእንባ እየታጠበች እያለቀሰች ነው። ብቻዋንም ቁጭ ብላ በቤቱ ውስጥ ኤላ ይህን ነገር አታደርገውም በፍጹም የኔ ኤላ ይህን አያደርግም በማለት ስልክን በተደጋጋሚ እየደወለችለት ነበር። ነገርም ልቀበለው አልችልም በማለትም አሁንም ደግማ ስልክ እየደወለች ተስፋ ያልቆረጠችው ለምለም በሐዘን በውስጧን ስብርብር አደረጋት። ሌላው ደግሞ ንጉስ የፍቅር ጥያቄውን ሳትቀበለው አሁን ደግሞ ከዴቭ ጋራ ቀለበት አድርጋ ንጉስ ታዲያ በድብርት እያሳልፈው ነው። ወደ ጫካም ሄዶ በቁዘማ ላይ ነው ያለው። ሰው ጋር እንኳን መቀራረብንም አልፈለገም። ብቻውንም መሆን ሁልጊዜውም ማዘውተር ይዞታል። ሌላ ችግር ውስጥም ገጥሞታል። የማያፈቅራትና የማይፈልጋት ቅምጥልም የአግባኝ ጥያቄ እየጠየቀችው ነው። እኔ አንቺን አግብቼ እንዴት እኖራለሁኝ? እኔ አንቺን አግብቼ የምንኖረው ኑሮስ አስበሽዋል ወይ? ቢነግራትም እሷን ማግባት ግን ግዴታ እንደሆነ እየገለጸችለትም እየነገረችውም ትገኛለች። ቅምጥል እሱን ለማግባት ምን አይነት መስፈርት ታሟያለሽ? እሱን ለማግባትስ ሙያ አለሽ ወይ? ማለትም ምግብ መስራት ትችያለሽ ወይ? በማለት ልብስ ማጠብም ትችያለሽ ወይ? በማለት ሲጠይቃትም በዛ ላይ ደግሞ ጸባይዋ አይመችም። ስለ ሙያውም ምንም አያሳስበኝም፣ ነገር ግን እኔና እሷ አብረን ተጋብተን ስንኖር አስበው በጣም ያስቀኛል በማለትም ለደመቀ ይነግራል። ማንኛውም አባትሽን መርዳት አለብሽ፣ ለምንድን ነው ወደ ትዳር ለመግባት የምትጣደፊውን? በማለትም ታዲያ በተደጋጋሚ ጥያቄዋን እያቀረበችለት ነው። እሱ ግን ደግሞ ስላልፈለጋትም ጥያቄዋን ውድቅ እያደረገባት፣ አሹም የቲክቶክ ቪዲዮውን እየሰራ ነው። አንዳንድ ጊዜም ወይዘሮ ታለም አሰሪውን ቢፈራም ነገር ግን አሁን ላይ ታዋቂ ሆኖ famous እየሆነ በአጭር ጊዜም ተቀባይነትን ስላገኘ ቲክቶክ ሀብታም ጋር ሆነ ብቻውን ይዞታል። ሌላው በኩል ደግሞ ቲና ዴብን በመፈለግ ወደ ቤታቸው እየተመላለሰ ትገኛለች። ታዲያ አሹም በር ላይ ሲያገኛት ስትገቢ እንጂ ስትወጪ አትታይም በማለት ለተወሰነ ሰዓት ማስቀምጧት እያስፈራራትም ነበረ። ወይዘሮ ታለምም ወጥታ ምን እያረኩት በር ጠባቂ እስከሆንኩ ድረስ ማክበር እንዳለባት እሷም ደግሞ ቀለል አድርጋ ሰድበው ስለነበረ በንዴት እግርሽን ነው የምሰባብርሽ ብሎ አስፈራርቷታል። ታዲያ ወይዘሮ ታለምም ይቅርታ ጠይቂና ግቢ ብለዋት አስፈላጊ ነው ወይ ስትል ግዴታ ይቅርታ እንድትጠይቀው ያደርጓታል። ታዲያ በተደጋጋሚም እዴብ ክፍል እየገባች ምን እያረግሽ ነው? ምን ትሰሪያለሽ ክፍሌ ብሎም ራሱን እየተከላከላት ይገኛል። ናም እንደምትወደው እንደምታፈቅረውም እየነገረችው ነው። ታዲያ ከአንቺ ጋራ አንዳንችም የማሳልፈው የፍቅር ጊዜ የለኝም ተይኝ በማለት እየነገራት ታዲያ በዚህ ሁኔታ ላይ ሆነው እየተከራከሩ እያለ በውስጥ ሆነው አደይም በር ላይ ቆማ እያዳመጠች ነበር። አደይ የመቅናት ስሜት ተሰምቷት ወደ ውስጡም ገብታ ዴቭን እፈልግሃለሁ በማለት ከክፍል ውስጥ እጁን ይዛ ወደ kitchen ይዛው ሄዳለች። ልጅ ጋር ግን ምን አይነት ነገር ነው ያለህም በማለት ጠየቀችው። እሱም መቀናቱ ነው ወይ አደይ፣ ለእኔ ግን ያለሽው በልቤ ውስጥ አንቺና አንቺ ብቻ ነሽ። ነገር ግን በህይወቴ ብዙ ሴቶች እየተመላለሱ ፈተና ሊሆኑ ይችላሉ። እኔ ግን ከአንቺ ውጭ ሌላ ማንንም እንደማያይ ቃል ይገባላታል። አደይም ታዲያ በዚህ ነገር በጣም ትደሰታለች። ታ ደግሞ ያየችውም ሆነ የሰማችውን ነገር ቶሎ ለመናገር በጣም ትጣደፋለች። እሱንም ልትናገር በሩጫ መኝታ ቤቷ ከገባች በኋላ ከወይዘሮ ታለምም ጥፊ ከቀመሰች በኋላ ሹም ሁለታቸው ሊጋቡ እንደሆነም ስትነግረው አይሹ አደይ ዴቭን ስላፈቀረችው በጣም ደስ ብሎ እህት ሲጀመርም ቅን ነበረች እና ይቅናት በማለትም ትህትናና ደግ የሆነውን ዴቭን አፈቀረች። በቃ አሁን ጥሩ ህይወት ይኖራታል በማለት አሹም በጣም ይደሰታል። ሮማኔም ከደመቀ ጋራ ስትጫወት ቆይታ ታዲያ ወደ ለምለም ቤትም አብሯት ሊሄድ ነበረ። ግን ለብቻዋ መሄድ ስለፈለገ ወደዛው ታቀናለች። ስትሄድም ታዲያ ለምለም ክፉኛ እያለቀሰችና እያዘነች ታገኛታለች። ምን ሆነሽ ነው ብላም ስትጠይቃት የተጻፈላትን ደብዳቤም ታሳያታለች። እንዴት ኤላ ይሄን ነገር ሊያደርገው ቻለ በማለትም ብቻ አይዞሽ ለምለምንም ኤላ በዚህ ሁኔታ ላይ እንደ ከዳትና እንደ ካዳትም በጣም ከባድ ችግር ውስጥም ነው ያለችው። ታዲያ በዚህ ሁኔታ ላይ ስታያትም እስቲ ቆይ ላደይ ልንገራት ብላ ወደነ ዴቭ ቤት ትመጣለች። ወደነ ፍቅር ቤት ትመጣለች። ላሹንም ታገኘውና አደይን እንዲጠራላት ለምለምም ኤላ እንደከዳትና እንደከፋትም ትልቅ ችግር ውስጥም እንደሆነች ትነግረዋለች። አሹም እንዴት ኤላ ይሄን ነገር ያደርጋል? እንዴት ይሄን ነገር ያደርገዋል? በማለትም በጣም ይደናገጣል። ማንም ታዲያ ወንዶች የፈለጋችሁትን ነገር ካገኛችሁ በኋላ እናንተ ጸባይ እንደዚህ ነው በማለትም ላሹ ተናግረዋለች። ላሹም ሁሉም ወንዶች እኮ እንደዚህ አይደለም ሮምዬ በማለትም እየነገራት ነበር። ታዲያ ዴንም ተጠራላት በኋላ ለምለምን እንደሆነች አላውቅም ግን ትፈልግሻለች በማለትም ትነግራታለች። ሆና ነው ብላም አደይም ተደናግጣ ትጠየቀቻት እና ጠይቂያት ምን እንደሆነችም አላውቅም በማለትም አደይ ወደ እነ ለምለም ቤት እንድትሄድ ታደርጋታለች። ቲናም ዴቭን ባፈቀረችው በየሰዓቱ እየተመላለሰች የዴቭ ስቃይና መከራውን እያሳየችው ነው ያለችው። ታዲያ አሹ አሁንስ አበዛሽው ታች በማለትም ይናገራታል። በፊትም ስትመጣ አንቺ ሴት ምን እያደረግሽ ልትሰሪ ነው የምትመጪው እያለም ሲከራከራትም ነበር። የፍቅር እናት የፍቅርና የሊዱ ጓደኛም ስለሆነች ብዙም አትናገራት በማለት ትግባ ተዋት ብለው ግን ደግሞ እየተመላለሰች ስታስቸግረው አሹም ተማሯል። ከዴቭ ክፍልም እየገባች አይሆን ነገር ለማድረግ ሙከራ እያደረገች ነው። ዴቭም ታዲያ በምላሹ እጇን ይዞ ውጭልኝ እያለ እየነገራት ነው። ግን ልሰማውም አልቻለች። በየደቂቃው እየተመላለሰች ፈተና ሆናበታል። ፍቅርም ዴቭን ስለምታፈቅረው እዚህ ምን ትሰሪያለሽ? ነይ ውጭ እያለ ታዲያ በመናደድ እናንተም አትወጡ ከሆነ እኔ ክፍሉን ለቅቄ እወጣለሁ ብሎ ለመውጣትም ግዴታ ሆኖበታል። ሴቶቹም እርስ በራሳቸው እየተቦጫጨቁ ነው። ሪታም ደግሞ ልብስ እየጠፋኝ ነው፣ ምናልባትም ቤዛ ወደ ክፍሌ እየተመላለሰች አያታለሁ አትወስደውም አትቀርም በማለት ለወይዘሮ ታለም ትናገራለች። ቤዛንም ታዲያ የፍቅር እናት የሩታን ልብስ ወስደሻል ወይ ብላም ትጠይቃታለች። ቤዛም አጥቤ ቁምሳጥን አስገብቼላታለሁ በማለት ትነግራለች። ሩታም ታዲያ ልብሷ ይፈተሽልኝ እኔ ብዙ ልብስ እየጠፋኝ ነው በማለት ለወይዘሮ ታለም ትናገራለች። ታዲያ ቤዛ የሰበሰበቻቸው በኪስ አድርጋ ሲፈተሽ የሩታ ልብስም ይገኛል። እንዴት ትሰርቂያለሽ ብላም ስታፋጠጣት ታለም እሷ ግን ያስገባው ሰው አላቅም ምን ያላነሳውም በማለት ድርቅ ብላለች። ሩታ ግን እሷና አደይ ሆነ ብለው ነው ያደረጉብኝ በማለት ታዲያ ልብሱ ተፈልጎ ከተገኘም በኋላ ወይዘሮ ታለም ከወጣች በኋላ እርስ በራሳቸው መባላታቸውን ቀጥል ቆይ ሰራልሻለሁ እንኳንስ ወሰድኩሽ በማለት ዛቻዋን ቀጥላለች። በሌብነቷ ሳታፍር ቤዛም እየተናገረች ነበረ። ዛቻዋንም እየሰጠች ነው። አደይም ሮማን ከነገረቻት በኋላ ወይዘሮ እታለምን አስፈቅዳ ወደ ለምለም ጋር ትሄዳለች። ታዲያ ወደ ለምለም ስትሄድ ለምለምም ክፉኛ በእንባ ስትታጠብም ታገኛታለች። ምን ሆነሽ ነው ብላ ስትጠይቅ ደብዳቤውንም ሰጠቻት። ኤላ እንዴት እንደዚህ አይነት ስራ ይሰራል በማለትም አደይ እቅፍ አድርጋ እያባበለቻትና ካለችበት ችግር ለማውጣት አደይም እያበረታቻት እያጠናከረቻትም ከጎኗ ሆናለች። ቤዛም ታዲያ ከነ ፍቅር ቤት ወደ ውጭ ወጥታለች። የፍቅር እናትም ቤዛ ብላ ተጣርታ የት ሄደች ብላ ትጠይቃለች። አይ ታለም ስለ ቤዛ ብዙ የማታውቂው ነገር አለ፣ ብዙ የማታውቂው ነገር አለ ማምዬ በማለትም ለመናገር እየቃጣች ነበረ። ታዲያ ሩታ የምታውቀው ነገር ብዙ ነገሮች ልትነግራትም እየፈለገች ነበር። ታዲያ እታለምም ምንም አላውቀው ነገር አለ ምንስ ልትነግሪ ነው ብላ ለመስማት እየጓጓች ይመስላል። ታዲያ ሪታ የምትነገራቸው ነገር ባይታወቅም አንድ ትልቅ ጉዳይ የምትነግራት ነገር እንዳለ ያስታውቃል። ለመናገር እየቃጣች ታዲያ ሁሉም ዋሽቶሻል፣ ባርኮቴም ቢሆን አደይ ሁሉም እየዋሹ ነው ያሉት እንጂ የማታውቂው ብዙ ነገሮች አሉ ብላ ለመናገር እየቃጣች ሳለ ሌብነቷን እንደሆነ አጋልጣታለች። ግን ደግሞ የሮማንን ጽንስ ያስወረደችው እሷ መሆኑንም አያውቁም። የባርኮቴ ፍቅረኛም እንደሆነች አታውቅም። ስለዚህ ያንንም ሊሆን ይችላል። ሌላ ደግሞም ከባድ የማያውቁት ነገርም ሊኖር ይችላል። ለማንኛውም ዛሬ በጣም የሚያሳዝንና ልብ ለምለምና የኤላ መለያየት ነው። ታዲያ ኤላ ጥሏት ሄዷል። ከዚህም በፊት ታዲያ ለኤላ ምናልባት አባት ባይፈቅዱስ እንዴት እሆናለሁ በማለት ስትጠይቀው ነበረ። ኤላ ግን አባቴን እንደምንም ብዬ አሳምነዋለሁ፣ እኔ ካንቺ ውጪ ሌላ ላይም በማለትም እየነገራት ነበረ። እኔና አንቺን የሚለየን ነገር ምንም ነገር የለም፣ ለእናቴም ነግሬያታለሁና አባዬን ታሳምንልኛለች በማለትም ነበረ የነገራት። ዛሬ ግን ይህንን ቃሉን እጥፍ አድርጎ በቅርቡ ልጅ የምትወልድለት ሴት ጋር ሄዷል። ደብዳቤ በመጻፍም በማስቀመጥ ልቧን ስብር አድርጓታል። የዛሬው ቪዲዮ እዚህ ላይ አብቅቷል። ቀጣይስ ምን ይፈጠር ይሆን? አብረን እናየዋለን። ቪዲዮዬን share፣ like እንዲሁም subscribe በማድረግ አበረታቱኝ እያልኩኝ መልካም ቆይታ መልካም ጊዜ ይሁንላችሁ። አመሰግናለሁኝ።